ለካ ሆስፒታል ብቻ አይደለም ድንገተኛ ክፍል ያለው፣ የሴቶች የውበት ሳሎን ውስጥም ድንገተኛ ክፍል አለ ማለት ነው። የሚገርም ነው። እንግዲህ social media ላይ ዜድን ታውቋታላችሁ አይደለ? በወንዳ ወንድ አይነት style ነው የምትታወቀው እና ከዚህ ወደዚህ ነው የቀየሯት እና ይሄ ተአምር ነው በእውነት። ለእሷ ሲባል እንግዲህ ሁሌ አሸንዳ በመጣ የሚያስብል ነው። ለማንኛውም የሚገርም ለውጥ ነው። እኔ እንደዚህ ሆና አይቻት ስለማላቅ፣ እኔ ብቻ አይደለሁም ሌሎቻችሁም እንዲሆነ አይታችኋት ስለማታውቁ መቼም የተገረማችሁ ይመስለኛል። ለማንኛውም ሁሉም ሰው በራሱ ማንነት እንደሚያምር ነው የሚያሳየው እና ስትፈጠር ሴት ሆና ነው የተፈጠረችው። ስለዚህ ሴት መሆኗ ነው እንጂ ውበቷ፣ ሴት ሆና እንደ ወንድ ለመሆን መሞከር ግን ያ acting ወይም ደግሞ ምንድን ነው የሚባለው ትወና ነው የሚባለው እንጂ ራስን መሆን ስላልሆነ፣ እንግዲህ የእሷ ጓደኞች እንዲሁም ሌሎቻችሁ የበፊት ማንነቷን ታውቁታላችሁ። በዚህ ማንነቷ አይታችኋታል። ስለዚህ ከዚህ በኋላ በዚህ ማንነቷ እንድትቀጥል ብትመክሯት መልካም ነው። አንዳንድ ጊዜ ምን አለ፣ የሆነ እርድና ወይም አራድነት የሚገለጸው በእንደዚህ አይነት mood ስለሚመስል አንዳንድ ሰዎች ሆን ብለው ያቺን ሴት ለማጥፋት አሪፍ ነው ያምርብሻል እያሉ እንግዲህ ወደ ራሷ ማንነት እንዳትመጣ ሊያረጓት ይችላሉ። አንዳንዶች ደግሞ ባለማወቅ ወይም ደግሞ ይሄኛውን ማንነቷን ስላላዩ በሚያውቁት በዛኛው ማንነቷ ብቻ ጀጅ ስለሚያደርጉ ያላትን ሁኔታ ያምርብሻል ሊሏት ይችላሉ። ግን እንዳልኳችሁ ያልሆናችሁትን ለመሆን ብትጥሩ ምንም አይነት ውበት ሊኖራችሁ አይችልምና በተፈጥሮ ሴት ሆነሽ እስከ ተፈጠርሽ ድረስ ሴትነት ነው የሚያምርብሽ እላለሁ። እስኪ ውድ ተመልካቾቼም የቱ ያምርባታል? እውነተኛ ሀሳባችሁን ከስር ጻፉልኝ። እንደኔ እንደኔ ግን ዜድ ከዚህ በኋላ በዚህ ማንነትሽ ብትቀጥይ መልካም ነው እላለሁ። ለማንኛውም ለዜድም እንዲሁም ደግሞ በአጠቃላይ የአሸንዳ በዓል ለሚመለከታችሁ የትግራይ ሕዝቦች እንዲሁም በአማራም በተለያዩ አካባቢዎች ላይም አሸንዳ አሸንድዬ የሚያከብሩ ብዙ ሰዎች ስላሉ ለሁላችሁም በዚህ አጋጣሚ እንኳን አደረሳችሁ እላለሁ። መልካም የአሸንዳ በዓል።
አሌክስዬ ለእኔ መጀመሪያ ነው ሳፈቅርም ማለት ነው። አፍቅሬ አላቅም። ከዛ በፊት ማንንም ወንድም ምንም ወንድም አላቅም።
ስንት አመትሽ ነው?
አሁን 21።
21 እና ድንግል ነሽ ማለት ነው። ወንድም አታውቂ ከሆነ?
አዎ እንዴ።
ማሻአላ ጎበዝ።
እንዴ ምን ብዬ ነው እኔ ላላ ሳላገባው ለምን አባቴ ብዬ ነው የሚሰጠው? ሴት አይደለሁም?
ጎበዝ። ኧረ በጣም ነሽ። አንቺም ሴት የለም ሴት አኩሪ ነሽ አንቺ ማለቴ ጀግና የሴቶች ምሳሌ ነሽ።
ነሽ አብዬ አመሰግናለሁ። ያው አሁን ሴቶቹ እየሰደቡኝ ሴት አይደለሽም አንቺ ክብራችን ዝቅ አድርገሽ እሱን አፈቅርኩ ብለሽ ሚዲያ ላይ የምትወጪ አንቺ ባለጌ ምናምን እያሉ በውስጥማ ሊያሳብዱኝ ነው።
አዎ እውነቱን ልንገርሽ፣ ከሴቶች ጉዳይ አባረንሻል።
አባረንሻል? ለምን?
ከሴቶች ጉዳይ አባረንሻል። ዛሬ የሴቶች ጉዳይ የሚሸልማት አንዲት ሴት አለች። አሁን እከፍትላቸዋለሁ።
እሺ።
እሷን ሴት እኛ የሴቶች ጉዳይ እንሸልማታለን። እኔ ቤቴ ጠርቻ አንበሳ እላታለሁ። አንቺ ደግሞ ከሴቶች ጉዳይ ተባረሻል። ለምን በይ።
ልጅ inbox አድርጋልኛለች። እንዳንቺ በህይወት የምጠላው ሰው አልነበረም የሚል text አለ። እሱንም ማስገባት ትችላላችሁ፣ ልክላችኋለሁ።
እኔ እንደተወራልኝ አይነት ሴት አይደለሽም አንቺ። ጌታ እኔ ማለት like በስርዓት ማኪያቶ ጋብዘውኝ ነው ያወሩኝ። ብር አውጥተው ነው ያወሩኝ። Fancy ቦታ ወስደው ነው ያወሩኝ ምናምን። እኔ እግዚአብሔር ነው በቃ መጨረሻ ላይ stop fighting like ማለት እንዴት ነው አንዳንዴ አንቺ ሰዎች ለማያወሩልሽ ነገሮች ምላሽ ሳትሰጪ እና ዝም ብለሽ ህይወትሽን በቃ እግዚአብሔርን ማስቀደም ብቻ በህይወትሽ ስትጀምሪ እግዚአብሔር ነው የሚመሰክርልሽ። አንቺ ሳታወሪ ስትቀሪ እግዚአብሔር ነው ስለ አንቺ የሚያወራልሽ።
እና እንዳንቺ በህይወት የምጠላው ሰው አልነበረም። ስለዚህ ከተነገራት አንጻር ትጠላኛለች እቺ ልጅ። ግን ስትጠላኝ እኔ እዛው ቦታ ላይ ሆኜ ግን እኔን ቆማ ማናገር አልቻለችም ከጠላችኝ አንጻር። እዚህ ጋር መጥቼ ሳወራ ግን መታ ይቅርታ ጠየቀችኝ ምናምን ነገር። እና አንዳንዴ ሩቅ ሆነን ስናይና አጠገብ መተህ ራስ ጋር ሆነክ ደግሞ ስትሰማ የተለየ ነው። So እነሱ እኔ ጋር ያደረጉት እነሱ ጋር እንዳይሆን ከማሰብ አንጻር ስምም ፎቶም mention አላደረኩም ምንም ነገር። እና ይሄ ነው በእኔ በኩል ያለው።
ኬብዬ፣ ምናልባት እንደው ማንሳት ከሌለብን ላናነሳ እንችላለን፣ ግን ባለፈው በጠየኩሽ interview ይቅርታ አድርገሽላቸዋል ወይ ብዬሽ ቅድምም ደግሜዋለሁ። ይቅርታ ጠይቀሻል ወይም የጠየቅሽው ሰው ሳለ በተቃራኒ?
በቀጥታ ሁለቱንም አግኝቼ ይቅርታ መጠየቅ አልቻልኩም።